ሰላም ጤና ይስጥልን፣ እንደምን አላችሁ የተወዳጁ ተመልካቾቻችን። ቅዳሜ ጠዋት ፋና 90 አሁንም ቀጥሏል። አሁን ደግሞ ጥቂት ደቂቃዎችን ወስደን ከእንግዳ ጋር ቆይታ እናደርጋለን። ታላቁ የኢትዮጵያ ህዳሴ ግድብ ተጠናቆ ለምርቃት በቅቷል። ይህንንም ብስራት ሰምተናል። እሱን መነሻ እናደርግና ከእንግዳችን ጋር ቆይታ እናደርጋለን። እንግዳችን የውሃና ኢነርጂ ሚኒስቴር ዴኤታ አምባሳደር ዶክተር አስፋው ዲንጋሞ ናቸው። ከእሳቸው ጋር የምናደርገውን ቆይታ እናንተ ተመልካቾቻችንም ትከታተሉን ዘንድ አስቀድመን እንጋብዛለን። መልካም ጊዜ ይሆንላችሁ። አምባሳደር፣ አስቀድሜ ስለ ጊዜው እጅግ አድርጌ ከልብ እናመሰግናለን።
እኔም አመሰግናለሁ።
ታላቁ የኢትዮጵያ ህዳሴ ግድብ አሁን ተጠናቋል። የምርቃቱን ብስራትም እንዲሁ ሰምተናል። አስቀድሜ እንኳን ደስ አሎት ማለት እፈልጋለሁ። እንኳን ደስ አሎት።
እንኳን አብሮ ደስ አለን።
አባይና ኢትዮጵያ ተያይዘው የሚነሱ ናቸው። አባይ አብሮ ከስሟ ጋር ተያይዞ ይነሳል። በእነዚህ ሁሉ ሂደቶች ውስጥ ደግሞ ህዝቡ ጋር የነበረ ቁጭት ነበረ። እሱ ቁጭት ምን ይመስል ነበር? በጊዜው የነበረው ቁጭት?
ይሄ የአባይ ጉዳይ ብዙ ጊዜ በተለያየ ሁኔታ ህዝብ ውስጥ የፈጠረው ትልቅ ቁጭት አለ። ይሄ ቁጭት አሁን እውን እየሆነ ሲመጣ ሰው አላመነም። ግን መጨረሻ ላይ reality ው ግንባታው መሰረተ ድንጋይ ተጣለ። መሰረተ ድንጋይ ከተጣለ በኋላ ሁሉም ኢትዮጵያዊ ከዳር እስከ ዳር የተነቃነቀበት፣ ብሔራዊ ኩራት የሆነበት፣ ብሔራዊ መግባባት ላይ ያደረሰ፣ አንድነትን የፈጠረ እና ሁሉም በራሱ መንቀሳቀስ እንዳለበት ያስቀመጠ ነው ብሎ መውሰድ ይቻላል።
እንግዲህ እንደሚታወቀው የኢትዮጵያ ህዳሴ ግድብ ለመጀመር ሲታሰብ በርካታ ጥናቶች ተደርገዋል። የጥናቶቹ ሂደት ምን ይመስል ነበር?
ሁላችን እንደምናውቀው Nile Basin Initiative በ1999 ተጀምሮ ወደ ድርድር በሚገባበት ጊዜ ድርድሩ በጣም አሰልቺ፣ አስቸጋሪ፣ ረዥም ጊዜ ወሰደ። ቀደም ብሎ የነበሩ በቅኝ ግዛት ዘመንም የነበሩ ከዛም በኋላ የተፈረሙ የጋራም የተናጠልም ውሎች አስቸጋሪ አድርገው ቆይተዋል። ግብጽ በውሃው ላይ የተሻለና የበለጠ አቅም ያለኝ እኔ ነኝ የሚል መነሻ በማድረግ በቅኝ ግዛት ወቅት የተፈረመው ውል በ1929 ከ British government በ East Africa የቅኝ ተገዢ የሆኑ አገሮችን በመወከል የተፈራረመችውና ለግብጽ veto power የሰጠው፣ በውሃው መጠቀም መብት ላይ veto power የሰጠው ውል ነው የነበረው። በ1959 ሱዳን ነጻ ከወጣችን በኋላ በ military መፈንቅለ መንግስት ከተደረገ በኋላ የተገባ ውል አለ። ይሄ ደግሞ bilateral ሁለቱ ሀገሮች የገቡት ውል ነው። ይሄ ሁለቱም ሀገሮች ውሃውን እኩል ማነው 25% ለሱዳን፣ 75% ደግሞ ለግብጽ እንዲሆን አድርጎ አልፏል። እንግዲህ አሁን ግብጽ veto power በ29 ዓመተ ምህረት የተፈረመው፣ እንደ አውሮፓ አቆጣጠር የተፈረመው እድል ሰጣት። ሁለተኛ አሁን በሚፈራረሙበት ጊዜ ደግሞ veto power ኡ plus monopoly ሰጥቷቸው በዚህ በሁለቱ አገሮች መካከል ብቻ ጨዋታው ይካሄድ የነበረበት ሁኔታ ነው የነበረው እና ያንን ለመቀየር በ Nile Basin Initiative በኩል ድርድር ተጀምሮ ነበር። Cooperative Framework Agreement የሚባለው እሱ ድርድር ከብዙ ውጣ ወረድ በኋላ በ2009 አሌክዛንድሪያ ባደረግነው ስብሰባ አብዛኞቹ ሀሳቦች ከሞላ ጎደል ተቀራራቢነት ያለውን ሀሳብ ይዞ መጡ። ሁለት ነገሮች ላይ ግን መስማማት አልተቻለም። እነሱ እንግዲህ የፊተኛው ውል ባለበት እንዲቀጥል ይፈልጋሉ። እኛ ደግሞ እሱ መሰረዝ አለበት ብለን ነው ስምምነት ያደረግነው። አቆጣጠር May 14 ወይም እንደ ኢትዮጵያ አቆጣጠር በግንቦት 6 በ2002 ኢንቴቤ ላይ ውሉ ተፈረመ። ይሄ ውል ከመፈረሙ በፊት እንግዲህ ጥናቶች ሲጠኑ ቆይተዋል እና ይሄ ጥናት ተደረገ። ጥናቱ ጥሩ ነገሮችን ይዞ ነው የወጣው። በርከት ያሉ ፕሮጀክቶች እንዲታዩ ነው የተደረገው በጥናቱ ላይ። አንደኛ የ energy ፕሮጀክቶች ታይተዋል። ሁለተኛ ከ irrigation potential አንጻር ምንድን ነው ያለው የሚለው ነገር ለማየት ሞክሯል። ከቱሪዝም አንጻር ያሉ ሁኔታዎች ታይተዋል። ከ agriculture potential ሰፋ ተደርጎ ነው እንግዲህ በ basin ውስጥ ጥናቶች የሚከናወኑትና ያንን መነሻ ተደርጎ ተጠንቷል። አንደኛ በግብጽ በኩል፣ ሁለተኛ ሌሎች የሚመለከቱ አገሮች እንትን argue የሚያደርጉት አይ እንግዲህ ኢትዮጵያ energy ውን ቅድሚያ የሰጠችበት ተርባይኑን መጥቶ ውሃ ወደ ታች የሚፈስ እንደሆነ ከዛች ጋር የሚወሰድ ብዙ ለ extraction የምንጠቀመው የ irrigation መሬትም downstream ላይ ብዙ ስለሌለ የሚል ነው argument ኡ። ይህንን argument መነሻ በማድረግ እዛ ቦታ ህዳሴ ግድብ እንዲገነባ ተወስኗል።
እርስዎ ቀደም ሲል እንዳነሱት በርካታ ድርድሮችን ሂደቶችን ደግሞ አልፎ አባይ ለመገደብ መሰረት ድንጋይ ሲጣል ደግሞ በወቅቱ የነበረውን ነገር እንዲያስታውሱኝ እፈልጋለሁ። በህዝቡ ዘንድ የፈጠረው ስሜት ምን ይመስል ነበር? ቁጭት አለ፣ ከዛ ደግሞ ሲሰማ ተስፋ ደግሞ መጣ።
ቁጭት ነው ፈጠረው፣ ደስታ ነው ያመጣው። ስለዚህ ደስታው በጣም ከፍተኛ ነው። እንደው ሰው emotional ከመሆኑ የተነሳ የሚያለቅስንም ታያለሽ እዛ ላይ፣ ደስታውንም ትመለከቻለሽ። ይህን በአንድ ወቅት ብቻ አድርጎ ያጣጣመው ጉዳይ ሳይሆን በድርጊቱም ነው ያሳየው። በሰላማዊ ሰልፍ ነው የገለጸው። ደስታውን በእልልታና በጭፈራ ነው የገለጸው። የአንድነቱን መንፈስ ነው ያጠናከረው። ስለዚህ እኛም ላካ ይሄንን ማድረግ እንችላለን የሚል confidence ነው ፈጠረው እና የመንፈስ አንድነት የተግባር አንድነት ነው የፈጠረው። ከዚህ የተነሳ የህዝባችንን ስሜት እንደው እኔ በዚህ በትንሹ ቋንቋ መግለጽ የሚችለው አልነበረም። አንዳንድ ጊዜ ከአእምሮ በላይ የሆነ ነገር የተፈጠረበት ነው። ይህንን ደግሞ የሚያሳየው ድሃውም፣ መካከለኛ ገቢ ያለውም፣ ሀብታሙም ሁሉም እንዲሳተፍ ያደርገዋል። ግማሹ በጉልበቱ፣ ግማሹ በገንዘቡ ለአመታት ሲያዋጣ ቆይቷል። ያው እንግዲህ አንዱ ይሄ አቅም መፈጠሩን የሚያሳይ ነው። ሁለተኛ በራስ ገቢ ነው የምንገነባው ተብሎ ሲወሰን እንግዲህ አገራችን በአንድ ወቅት ትታወቅበት ከነበረው ከድህነትና ኋላ ቀርነት ተነስታ በራሷ ገቢ ይህንን መስራት እንደምትችል ይሄ ትልቅ አገራዊ ብቻ አይደለም፣ አህጉራዊም ነው፣ ዓለም አቀፋዊም ክስተት ነው እና ይሄ መፈጠር መቻሉ በአንድ በኩል ደግሞ ልንኮራ የሚገባ ጉዳይ እንደሆነ ያሳየ ነው ብዬ ነው።
አዎ፣ ብዙዎች በዚህ ዘመን ትውልድ ከተሰሩ ድንቅ ገድሎች መካከል በቀዳሚነት የምናነሳው ነው የህዳሴው ግድብ። እርስዎ የዚህ ትውልድ አካል በመሆኖት በተለይም ደግሞ በስራው ላይ አሻራውን ማሳረፍ በመቻሎት ምንድን ነው የሚሰማዎት?
በጣም ትልቅ ኩራት ነው የሚሰማኝ። አንደኛ ነገር ያው ሁላችን እንደምናውቀው ቅድምም ለመግለጽ እንደሞከርኩት ቢያንስ ትንሽ ትንሿን አስተዋጽኦ በጣም ምጢጢም ብትሆን ለማድረስ ሞክረናል። ከድርድሩ ጀምሮ አሁን ድርድር እና እያንዳንዱ ስራ እንደ ማራቶን የዱላ ቅብብሎሽ ነው። በዚያን ጊዜ የነበረው መንግስትም ያንን ስራ ሰራ፣ ጀመረ። ቀጥሎ technical እና የመጓተት ችግር በገጠመበት ጊዜ ደግሞ ክቡር ጠቅላይ ሚኒስትራችን ደረሱ። ከወደቀበት እንዲነሳ ተደረገ። ብዙ technical ችግሮች እንደገና እንዲታዩ ተደረጉ። የተለያዩ ባለሙያዎች እዛ ውስጥ እንዲሳተፉ እድል ፈጠሩ። እሳቸው በቅርብ በየጊዜው፣ በየሳምንቱ፣ በየ15 ቀኑ፣ በየወሩ እየሄዱ እዛው site ላይ እየገመገሙ አለፈ።
እንደው አምባሳደር፣ የጥናትና የድርድሩ ጉዳይ አስቸጋሪ ነው፣ በጥናቱ ጊዜ በብዙ ፈትኗል የሚሉት የሚያነሱት ነገር ምንድን ነው?
በከፍተኛ ደረጃ በድርድሩ ወቅት ትልቅ ፈተና ሆኖ የቆየው ያው ግብጾች ከሱዳኖች ጋር በጋራ ሆኖ የሚፈጥሩት መሰናክል ነው። አዳዲስ ሀሳቦች ይመጣሉ። አዳዲስ ሀሳቦች ለመቀበል ይቸገራሉ። እዛ ባሉበት ተቸክሎ ይቀራሉ። በእነዚህ ዓመታት ሁሉ ግብጾች አንድ እምነት አዳብረዋል። ያ ያዳበሩት እምነት ወይም myth ብለን የምንወስደው ትልቅ ፈተና ሆኖባቸው ቆይቷል። ከዛ ከተቸከሉበት ወደ ዘመናዊ አስተሳሰብ ለመውጣት ግብጽ የአባይ ስጦታ ነች፣ አባይ የእግዚአብሔር ስጦታ ነው፣ የአባይ ጠላት ሀበሽ ነው የሚል አስተሳሰብ ይዘው ኢትዮጵያኖች ላይ ትልቅ ውጊያ ሲያደርጉ የኖሩ ሰዎች ናቸው። ይህንን መገመት ይቻላል። ያ አስተሳሰብ ለዓመታት ኖሯል። ከዛ ከተሸከሉበት መውጣት ችግር ነው። ይህንን reflect ነው የሚያደርጉት በእንትኑ ላይ። አባይን ደግሞ በሁሉም ነገራቸው ላይ የፖሊሲ ምንጭ አድርጎ ወስደዋል። ሁሉም ሚኒስቴር መስሪያ ቤቶች ፖሊሲዎች አባይ ዙሪያ ነው የሚያጠነጥኑት። በሶስተኛ ደረጃ የፖለቲካ ትኩሳቱን መፍቻ አድርገው ቆይተዋል። እንደ አገር የፖለቲካ ትኩሳት ሲፈጠር፣ ህዝብ ተቃውሞ ሲጀምር በመንግስታት ላይ ሁል ጊዜ የዚያን ጊዜ አባይን እንደ picture አድርጎ ስለሚያመጡ ህዝቡን በዛ ዙሪያ ለማሰባሰብ የተቻለ ስለሆነ ኢትዮጵያ የምትባል ሀገር በየትኛውም መንግስታት ጊዜ ሁል ጊዜ አባይን እንዲህ ሊያደርጉ ነው የሚል እያነሱ የህዝቡን ነርቭ የሚያንቀሳቅሱበት መሰረት ነው ሆኖ የቆየው። ከዛ ውጪ የ security issue ም አድርገውታል። የኢትዮጵያ security የሚያበላሹት ከዚህ የተነሳ ነው። እነሱ የራሳቸውን security ሊያበላሽ የሚችለው የአባይ ፖለቲካ ነው ብለው ወስደው ኢትዮጵያ ጋር ደግሞ የተወዳጀ የኛ ጠላት የሆነ የትኛውም አገር በግብጽ ላይ ጫና እንዲፈጠር ስለሚያደርግ በተቻለ መጠን የ security issue አድርገን እንውሰደው በሚል ኢትዮጵያ በአቅም ጎልብታ፣ በኢኮኖሚ ጠንክራ በራሷ ኃይል ስራ እንዳትሰራ በውጭ ያለውን already የሚከላከሉበትን መንገድ ወስደውታል። ዘርፉ ካላቸው እውቀት የተነሳ ትልቅ ነው። በሁለተኛ ደረጃ ዲፕሎማሲው almost በሁሉም አገሮች ላይ ማለት ይቻላል ዲፕሎማሲ ኤምባሲ ፈጥረዋል። እዛ አካባቢ ላይ ያስጮሃሉ ነገሮችን። Economic አቅማቸውም ትልቅ ነው። እንግዲህ በኢትዮጵያ ማን ነው አንጻር ሲታይ የዚያን ጊዜ ግብጽ በአፍሪካ ሁለተኛ ወር ሶስተኛ ኢኮኖሚ ነው፣ ትልቅ ኢኮኖሚ ነው እና ከዚህ አንጻር ሰፊ ስራ ሲሰሩ ቆይቷል። እዛ ላይ ደግሞ በአረቡ ዓለም ላይ ያላቸው የበላይነት በተለይ በህዝብ ብዛትና በትምህርትም በተማሪም ሰው ብዛት ትልቅ ስፍራ ደርሰዋል። በተለያየ ቦታ ላይ በዓለም አቀፍ ደረጃም ዓለም አቀፍ ድርጅቶችም ላይ ትልቅ አቅም የፈጠረ የሰው ኃይል አላቸው እና በየቦታው ነው የሚያስጮሁት። ስለዚህ ይሄንን ለአመታት ስንጋፈጠው ኖርን። አሁን እግዚአብሔር ይመስገን በእኛም ደረጃ ተሰሚነት ያላቸው ባለሙያዎች መፈጠር ጀመሩ። በዲፕሎማሲውም ረገድ ሰፊ ስራ መስራት ተጀመረ። ለአባይም የተለየ ትኩረት የሰጠ ትውልድ ብቻ ሳይሆን የተለየ ትኩረት የሰጠ ደግሞ አመራር ተፈጠረ። አንድ ነገር ሲወጣ በዚህ በኩል ደግሞ ያንን ፉርሽ ሊያደርግ የሚችል አቋም ይወሰዳል። አንድ ነገር ሲጻፍ ያንን የሚተች ጽሁፍ ደግሞ ይቀርባል እና በሁሉም area ላይ የማይችሉት ሆነዋል። ስለዚህ ዛሬ ይዞ ሌላውን ዓለም ሊያሳስቱ የሚችሉበት አጀንዳ የለም። አጀንዳ ቢያደርጉ በአገራቸው ነው። አጀንዳ ቢያደርጉ በለመዱበት እዛ በተቸከሉበት የሚቀሩ አካላት ይደግፏቸው ካልሆነ በስተቀር አንድ ነገር ሲወጣ በዲፕሎማሲውም በቴክኒኩም በ scientific ረገድም በሁሉም area ላይ የሚጋፈጥ ኢትዮጵያዊ ተፈጥሯል። እግዚአብሔርን እናመሰግናለን በዚህ በኩልና ስለዚህ ይሄ ትልቅ አቅም ሆኖልናል ብዬ ነው የማስበው።
ህዳሴ ግድብ ኃይል ከማመንጨት የተሻገረ ትልቅ አንድምታ ያለው ፕሮጀክት ነው ለኢትዮጵያውያን። በተለይም ደግሞ ፕሮጀክቶችን ጀምሮ የመጨረስ ማሳያም ጭምር ተደርጎ ይወሰዳል። ይህ ለሌሎች ፕሮጀክቶች የሚሰጠው ተስፋ ምንድን ነው? ጀምሮ በመጨረስ ረገድ።
በርከት ያሉ ጉዳዮች ተጀምሮ የቆሙ አሉ። አሁን ይሄ ተጀምሮ አልቋል። በአንድ በኩል ተጀምሮ ማለቁ ይሄ mega project ነው፣ ትልቅ ፕሮጀክት ነው። በአፍሪካ ደረጃ በአንደኛነት የሚታይ፣ በዓለም አቀፍ ደረጃ ምናልባት ደረጃውን አሁን ወደኋላ refer ማድረግ ያስፈልጋል። ትልቅ ደረጃ ያለው ፕሮጀክት ነው እና ትልቅ ሐይቅ ፈጥረናል። አንደኛ የውሃ የማጠራቀም አቅማችንን ከፍ አድርጎታል ማለት ነው። ይሄ reservoir capacity ተብሎ በዓለም አቀፍ ደረጃ ከሚታዩ ጉዳዮች አንዱ አንድ አገር በቂ ውሃ አለው በቂ ውሃ የለውም ከሚል መነሻ ተነስተን ስናይ ትልቅ የ reservoir capacity ፈጥሮልናል። አሁን ኢትዮጵያ በአጠቃላይ እንደ አገር ከገጸ ምድር ውሃ 122 ቢሊዮን ሜትር ኩብ ውሃ ነው ያላት ተብሎ ነው የሚገመተው። ይሄ ከዚህ በፊት ይፈስ ከነበረው ከፍሰቱ ተነስተን bathymetric survey ተደርጎ estimate የተደረገ መጠን ነው። አሁን ከአንዱ ግድብ ብቻ 74 ቢሊዮን ሜትር ኩብ መያዛችን የ reservoir capacity ያችንን ከፍ አድርጎታል ብለን ነው የምንወስደው። የ reservoir capacity ከፍ ማድረግ የውሃ security ወይም የውሃ ዋስትና ከፍ የሚያደርግ ነው ብለን እንወስዳለን። በአንድ አገር ውስጥ ይሄ ነው አንዱ መታየት ያለበት ብለን ነው የምንወስደው። ከዚህ ባሻገር የውሃ መጠኑን ከፍ ማድረጉ ብቻ አይደለም economic aspect ኡ፣ አሁን የቱሪዝም ኢንዱስትሪውን ከፍ የሚያደርግ ነው። ብዙ ሰዎች እዛ አካባቢ ላይ ከተሞች ይገነባሉ፣ የጉብኝት center ይሆናል። አንዱ ይሄ ገቢን ከማዳበር አንጻር multipurpose የተባለውም ይሄ ነው። Irrigation በግራና በቀኝ በየአካባቢው በዛች በ240 ምናምን ኪሎ ሜትር ርቀት ላይ በዛም በዚህም በማዶም በዚህም irrigation መስራት በሚቻልበት ሁኔታ አለ። ከተሞች ያብባሉ ማለት ነው። በአካባቢው የ trade የ economic እንቅስቃሴው ከፍ እንዲል ያደርጋል። ስለዚህ energy ው ሌላ ትሩፋት ነው። ያው ሁላችሁ እንደምታውቁት energy እዛ ላይ የሚመረተው በጣም ከፍተኛ ነው። እሱ ደግሞ ይሸጣል። እዚህ ሀገር ውስጥ ብቻ ሳይሆን ወደ ውጭ ሀገር ይሄዳል። ለውጭ ምንዛሬ ያስመጣል። ስለዚህ ዘርፈ ብዙ የሆነ economic ትሩፋት ነው ይዞልን የመጣው።
በመጨረሻም በዚህ ሁሉ ሂደት ውስጥ ያለፈው የኢትዮጵያ ህዳሴ ግድብ አሁን ተመረቀ፣ የምርቃት ብስራቱንም እንዲሁ ሰማን። ምን ይሰማዎታል ይሄንን በመስማቶ፣ ይሄንን በማየቶ?
በጣም ትልቅ ደስታ ነው የሚሰማኝ። እኔ በመሰረቱ በህይወት ኖሬ ይሄ ነገር አልቆ ተጠናቆ ማየት በመቻሌ ትልቅ፣ ያው አንዱ እንደ ዘርፉ ውስጥ ትንሿን ትንሿን አስተዋጽኦ፣ ያው ትናንሽ አስተዋጽኦች ተጀምሮ ነው፣ መቼስ ሁላችንም እኩል አስተዋጽኦ እናደርጋለን ማለት አይቻልም። አንዱ ትልቅ፣ አንዱ ትንሽ፣ አንዱ ምን እንደዚህ እያደረገ ነው ያው እስከ political አመራሩ ድረስ የሚደርሰውና ይሄም ትውልድ የሰራው ትልቅ ነገር ነው ብሎ ነገ የሚመጣው ትውልድ እጅግ በጣም የሚኮራበት ነው ብዬ ነው የማስበው። ይህንን ሳይ really የዚህ ትውልድም አካል መሆኔ፣ እዛ ውስጥም ትንሽ አስተዋጽኦ ያደረግኩ ሰው መሆኔ ትልቅ ክብርና ኩራት ይሰማኛል።
አመሰግናለሁ በጣም አምባሳደር፣ ስለ ጊዜዎት፣ ስለሰጡኝ ጊዜ እጅግ አድርጌ ከልብ አመሰግናለሁ።
እና በጣም ነው የማመሰግነው። ይሄ በጣም important የሆነ ህዝባችንም ነገ ተቀርጾም ለሚቀጥለው ትውልድ እንዲያይ መደረጉ ጥሩ ነው።
ተመልካቾች፣ የዛሬው የቅዳሜ ጠዋት የእንግዳ ሰዓታችን የተከታተላችሁትን ይመስል ነበር። ቀሪ የፋና 90 ጉዳዮች ይቀጥላሉ። እናንተም አብራችሁን ስለነበራችሁ፣ ስለሰጣችሁን ጊዜ እጅግ አድርገን ከልብ እናመሰግናለን። መልካም ጊዜ ይሆንላችሁ።